ሰላም ለዚህ ቤት፣ እንዴት ናችሁ? ደህና ናችሁ? ሰላማችሁ ይብዛልኝ ውድ ቤተሰቦቼ፣ እንዴት አላችሁልኝ? ደህና ናችሁ ወይ? ዛሬ እንግዲህ የሆነ ቦታ ወስዳችኋለሁኝ፣ አብራችሁኝ ሆኖ በእውነት እጅግ በጣም ደስ ትሰኙበታላችሁ ብዬ አስባለሁኝ። ዛሬ አንድ የምሰራው ስራ አለ፣ አብረን እንሄዳለን። እንግዲህ አሁን ትንሽ ፀሐይ ስለወጣ ይሄንን ለብሻለሁኝ። ይሄ የአረብ ሀገር ማስታወሻ ነው እላችኋለሁኝና ነጠላችንን ለበስ እናደርጋለን። እሺ ትንሽ እንትን ብሏል። ትልቅ እናት ቤት ነው የምንሄደው። ለምን እንደምንሄድ ደግሞ አሳያችኋለሁ። ማርያም ትወዱታላችሁ። እና እንደዚህ ለበስ እናደርጋለን። ከዛ ደግሞ ሱቃችንን እንዘጋለን። የትም እንዳትንቀሳቀሱ አብራችሁኝ ሆኖ ማለት ነው። በእውነት ነው የምላችሁ በጣም ትወዱታላችሁ ማለት ነው። እና እስኪ እንግዲህ አብረን እንጓዝ። ያው mic አላረኩም፣ እዛ ቦታ ላይ ስደርስ mic አረጋለሁ። አሁን ግን ያው ልወጣ ስለሆነ መንገድ ላይ እቃም ስላስኩኝ ለመቅረጽም ላይመቸኝ ይችላል። ከተመቸኝ ዝም ብዬ የተወሰነ ቀርጽላችኋለሁኝ። አብራችሁኝ ሆኖ ቪዲዮን ደግሞ like አድርጉት። ሱቁን እንዘጋለን። መተሽ ተብያለሁ። እንግዲህ አብረን እናያለን። እኔ የማየውን ደግሞ ለእናንተ ማሳያችኋለሁ። እስኪ በአስፋልት ገብተናል። እንደምታዩት ይህ ነው ኦሞ ባንክ። እስኪ በአስፋልት ገብተናል። እኔ ምን ላደርግ ነው የመጣሁት? በዚህ ጭቃ አብጄ ነው ከንፌ ነው በጋ መስሎኝ ነው። አያለም አንዳንዴ እኮ ሲመጣብሽ ያምጣ ነው። እኔ ብድግ ካልኩኝ ብድግ ነው። ከተመቸኝ መልበስ ነው፣ ካልተመቸኝ እንዳልተመቸኝ መውጣት ነው። አስባችሁታል? በ slipper አምላኬው ድረስ እና እንደዛ ነው። እስኪ ቆዩ እንግዲህ ደርሰናል። የደረስኩት ጓደኛ ቤት ነው። ከዛ ሴትዮዋ ጋር እንሄዳለን። ዳንሱ ራምሱ ደህና ነሽ? እንዴት ነሽ? ነያ ውጪ። ልሄድ ነው ልሄድ ነው። ዘርዬ እዚህ ናቸው አሉ። እንግዲህ እናያለን። ቤት ያስገባናል። የትኛው ነው የእነሱ ቤት? የትኛው ነው? ኪዳነ ምሕረት ናቸው ይበሉኝ ነው እንዴ? እነዚህ ሰላም ነው? እንዴት ነው? ደህና ነው? አትገቢም ወይ? ቆይ እሷ አምጥታኝ እኮ እዚህ ያቆመችኝ ማዘር።
ማዘር የባለፈችውን እንግዳ እኮ ነው አመጣሁት።
እንዴት ነው? ደህና ነው? እንዴት ነው? ደህና ነው ወይ?
እግዚአብሔር ይመስገን ደህና ነኝ።
እግዚአብሔር ይመስገን ደህና ኖት። እና እንግዲህ ውድ ቤተሰቦቼ አንዲት እህቴ ያው ታቋታላችሁ ከዚህ በፊት ማለት ነውና በእሷ በኩል ነው እንግዲህ አንድ እናት አሉ ነይና እያቸው በዩቲዩብ ደግሞ አስተዋውቂያቸው የሚረዳቸው ሰው የለም ልጆችም የላቸውም የሉም ማለት ለብቻቸው ነው የሚኖሩት ብላ እንግዲህ ሀሳብ አቅርባልኝ ነበረ። እኔ ዛሬ ነገ እመጣለሁ እያልኩ ነበረ እና ምንም አልተመቸኝም። ግን ዛሬ እግዚአብሔር ወዶና ፈቅዶ ደግሞ መጥቻለሁኝ። ያሉበትም ሁኔታ ደግሞ እናሳያቸዋለን። እናታችን ደግሞ ስሞትን ያስተዋውቁልን። ማን ይባላል? ተቋሙ ነው የሚባለው።
ተቋመ ገብረ ጻዲቅ።
እዚሁ ነው የሚኖሩት?
አዎ።
ከዚህ በፊት ሌላ ሀገር ኖሮ ያውቃሉ?
ኦሮሞ ክልል ኖር ነበር።
ከዛ ለምን
ድምጻችሁን ከፍ
አገሬ እዚህ ነው።
አገራቱ እዚህ ነው።
ትውልድ አገሬ ኩናፋ ነው።
ልጅ ምናምን የለዎትም?
በጭራሽ በጭራሽ።
አይደለ? አሁን ማን ነው የሚረዳውት?
እግዚአብሔር ራሱ ወዶ ፈቅዶ የላከልኝ ሰው አንዳንድ ነገር ቡና ግዢ ምን ብለው ምን ብለው ይሰጡኛል። ከዛ ሌላ ምንም ነገር የለኝም።
ይሄ ቤቶት የእርሶ ነው ወይስ
የኔ አይደለም፣ የኔ አይደለም።
ተከራይቶ ነው የሚኖሩት?
መጀመሪያ ተከራይቼ ነበር የገባሁት።
እሺ።
አሁን ያከራዩኝ ሰውዬ ቤቱን ቦታውን አዲስ አበባ ቤት ስለሚሰሩ ሸጡት ለሌላ ሰው። ለሌላ ሰው ከሸጡ በኋላ የገዛችዋ እንግዲህ የቤት ኪራይ የምከፍለውን አንቺ ንገረኝ፣ በፊቱን እኔ አውቃለሁ ብዬ ብል ሁኔታዬን ሁሉ እኛ ሰውዬ ሁኔታዬን ሁሉ ብቸኛ ነች፣ እንዳታስከፊያት፣ እንዳታስቀይማት፣ ብቸኛ ነች ብሎ በደንብ ነግረዋታል።
ሰውየው ማለት ነው።
አሁን ለአንቺ የምከፍለው የቤት ኪራይ ስንት ነው? ለሰውየው የምከፍለውን እኔ አውቃለሁ ብዬ ስላት እኔ ከእርሶ ምንም አልፈልግም አለችኝ።
በነፃ ነው የሚቀመጡት ማለት ነው እንግዲህ።
ኮሮና ከመጣ ወዲህ ከዛ ወዲህ ጀምሮ የቤት ኪራይ ነፃ ነኝ።
የሚበሉት የሚጠጡት ነገርስ እንዴት ያገኛሉ?
የምበላው የምጠጣው ነገር አንዳንድ ሰዎች እንደውም ብዙዎቹ የጤፍ ዱቄት ሁሉ ያመጡልኛል። ይሄ እንጀራ የጋገሩትን አንዷ ሶስት እንጀራም ታመጣለች፣ ሁለት እንጀራም ያመጡልኛል። በዛ በዛ እግዚአብሔር በየትኛውም መንገድ እሱ ነው የሚልክልኝ።
እውነት ነው።
የሚደግፈኝ እሱ ነው። ሌላ የእናት ልጅ ወንድምም የለኝ እህትም የለኝ። እኔ ከመጀመሪያውም ብቸኛ ነኝ። ብቸኛ ነኝ። እናቴ የሞተችው የአመት ልጅ እያለሁ ነው የሞተችው። እናቴንም አላውቃትም ነበር። እና እግዚአብሔር ይሄው እንደወደደ እንደፈቀደ አድርጎ እስከ ዛሬ ድረስ አኖሮኛል። አሁንም ወደፊት እሱ ያውቅልኛል።
እሱ ያውቃልና አይዞት። ከአሁን በኋላ እንግዲህ እኔም እየመጣሁ ጠይቆታለሁኝ። እንዲሁም ደግሞ ውድ ቤተሰቦቻችንም እናታችንን እንድታግዙ እንግዲህ ይህ ወለሉ ቤቱ ወደዚህ አዙሮሽ እንደምታሳያቸው ደስ ይለኛል፣ ያሉበት ሁኔታ ማለት ነውና ቢያንስ ልብሳቸውንም ቀይረን ለአዲስ ዓመት አቅማቸው የቻለ ማለት ነው ልብሳቸውን ቀይረን ይህም ቤት ደግሞ ወለል ተደርጎ የሚበሉት የሚጠጡት የተወሰነ እንኳን ጤፍ ተፈጭቶ ቢገባላቸው ለአዲስ ዓመት ማለት ነው እና አቅማችሁ የቻለውን ነገር ብታደርጉላቸው ደስ ይለኛልና እንደምታደርጉም ደግሞ እርግጠኛ ነኝ። ምክንያቱም ብዙ እህቶቼ ወንድሞቼ ደግሞ ቅን የሆናችሁ ሰዎች ስላላችሁ ማለት ነው እና ያው መልካም ማድረግ ለራስ ነው ለማንም አይደለም፣ በፈጣሪ ስለሆነ አሁን ከአንዲት እህቴ አትላንታ ነው ያለችው። የኔ የተወሰነ የሆነ ብር ልካልኝ ነበረ። ከዛ ብር ላይ አንስቼ ነው የተወሰነ ከሱቅ ያለውን ነገር ትንሹም ቢሆን እኔ አላውቅም፣ ገና የመጀመሪያ ቀኔ ነው ያየሁት። ያሉበትም ሁኔታ ስለማላቅ እስኪ የመጀመሪያ ልሂድና ያሉበትም ሁኔታ እንትን ላድርግ ብዬ ነው የመጣሁት ማለት ነው። የልጆች እናት ናት። ልጆቿንም መርቁላት፣ ባለቤት አላት። በሰው ሀገር ነው የምትኖረው። እንግዲህ አንድ በጣም የተባረከች የተቀደሰች ልጅ ናት። እንግዲህ ይህንን ብር የላከችው ማለት ነው። አሁን እንግዲህ የመጣውን እሰጠውታለሁ ማለት ነውና
እድሜና ጤና ይስጣት።
አሜን።
ልጆቿ የሚደጉ ይባረኩ።
አሜን።
እግዚአብሔር በሰጡ ቦታ ደግሞ እጥፍና ድርብ አድርጎ ለነሱም ይስጣቸው።
አሜን።
እንደኔ ባተሌ ብቸኛ አይሁኑ።
አሜን።
እግዚአብሔር ይባርካቸው፣ ይባረኩ። እግዚአብሔር ሙሉ ቀን ያድርገው።
አሜን አሜን። ይህ እንግዲህ ይሄኛው ስኳርና እንትን ነው ያለው ማለት ነው። ሻይ ቅጠል ነው ያለው። እዚህ ጋር የሻይ ቅጠልና ስኳር፣ ይሄ ደግሞ እርድ፣ 1 ሊትር ደግሞ ዘይት፣ 2 ኪሎ ደግሞ መኮሮኒ፣ እንዲሁም ደግሞ 1 ኪሎ ደግሞ ጨው፣ ሌላ ደግሞ 1 ኪሎ ሽንኩርት፣ ሌላኛው ደግሞ ሳሙና ልብሶትን ሲቆሽሽ የሚያጥቡበት ይኸው አራት ሳሙና፣ እንዲሁም ደግሞ ይኸው ማብራት ምናልባት በሚሄድበት ሰዓት ይሆኖታል ብዬ ነው። ሁለት ሻማ፣ ክብሪት፣ እንዲሁም ደግሞ በርበሬ።
ጌታ ይባርካችሁ።
እንዲሁም ደግሞ ቡና ትንሽም ብትሆን ያው ትወዳለች እንጂ ይሄ ነውና ላይ ያደርጉታል።
እግዚአብሔር
መርቋት በደንብ አድርጎ ይመርቋት። ልጆቿንም መርቋት።
እግዚአብሔር እጥፍና ድርብ አድርጎ ባላሰበችው መንገድ እጥፍ ድርብ አድርጎ ይስጣት። የሰጣትን የሰጠች እግዚአብሔር የሰጠውንም ደግሞ ይባርክ፣ ይባረክ። እግዚአብሔር እድሜና ጤና ይስጣቸው፣ አይለያያቸው፣ ባተሌ አይሁኑ። አዎ በሰጡኝ ቦታ እጥፍ ድርብ አድርጎ ጌታ ይሙላል። አዎ ከኔ የቀረው ከእግዚአብሔር አይቀር።
አሜን አሜን።
ሙሉ ቀን።
እንግዲህ ውድ ቤተሰቦቼ ይህንን ይመስላል። አደራ ሁላችሁም ብትረዷቸው
Like, subscribe አድርጓት።
አዎ እንደገና ደግሞ ባትችሉ ደግሞ share አድርጉ ማለት ለሌላ ሰው ቆርጣችሁ ራሱ እንትን አድርጉ። ስልክ ቁጥር ደግሞ ያላቸው አይመስለኝም። አሉት ወይ ስልክ?
ኧረ የለውትም ስልክ።
የላቸውም ማለት ነው።
ችግር የለውም። በአንቺ እንትና ይበሉና ያለውን ነገር ደግሞ በቪዲዮ እናስተዋውቃለን። ምን ችግር አለ?
እናንተ ወደ እኔ ከላካችሁ እኔ ደግሞ ለእነሱ
አዎ እያስረከብሽ ያለውን ነገር ደግሞ በቪዲዮ ማስረጃ ታደርጊያለሽ።
እሱም ይቻላል።
ችግር የለውም።
እንደዛ ስለሆነ እንግዲህ ይህንን ይመስላል። መጥቼ ደግሞ ጠይቆታለሁ። ይህንን ቪዲዮ ከለቀኩ በኋላ ያለውን ነገር ቢያንስ ለአዲስ ዓመት እህቶቼ ወንድሞቼ አያሳፍሩኝም ብዬ ተስፋ አድርጋለሁኝ። ስለዚህ የሆነ ነገር እንትን ካሉ እመጣለሁ፣ መጥቼ ጠይቆታለሁ።
በግልም ደግሞ ራሴ መጥቼ ጠይቆታለሁ። ሁሌም ማግኘት ይቻላል እርስዎ እዚህ?
ሁሌም
የትም አይሄዱም።
መሄጃ የለኝም።
በቃ እንመጣለን፣ እንጠይቆታለን። እሺ እናቴ አመሰግናለሁ። ውድ ቤተሰቦቻችን እንደምታዩ እዚህ ጋር አሁን እዚህ የሚተኙበት ቦታ ነው፣ የሚተኙበት ቦታ ነው ማለት ነው። እንደምታዩት መቀመጫ ራሱ ይኸው እንግዲህ ቤታቸውን በዚህ ሁኔታ ነው። ይሄ እታች እንግዲህ የተለያየ እንትን ነው እንትን ያደረጉበት ማለት ነው። ወለል ራሱ የለውም። በዚህ ላይ ቅዝቃዜ ራሱ አለው ማለት ነው። እና ሁላችሁም የአቅማችሁን እንድታደርጉ እንድትረዱ ነው የምፈልገው። በተረፈ እንግዲህ አብራችሁን ስለሆናችሁ አመሰግናለሁኝ። ሰላም ሁኑልን። እናመሰግናለን። ቪዲዮውን like፣ share፣ comment አድርጋችሁ ለሌሎች ደግሞ አድርሱልኝ እላለሁ። አመሰግናለሁ ማለት ነው። እና ስላየኋቸው በጣም ነው ደስ ያለኝ በእውነት። ምን አለ ቀድሜ ባወቅኳቸው አልኩኝ ማለት ነው። እና አሁንም አልተዘገየም። በጣም የሚያሳዝኑ እናት ናቸው ማለት ነው። እና ብቻ ያው እናንተም እንደተሰማችሁ እስኪ comment ላይ ጻፉልኝ ማለት ነው። እና ውድ ቤተሰቦቼ እንግዲህ ተመልሰን ስለመጣን እናወጣለን። ይሄ ራሱ እዛው እንዳረኩት ነው እንትን ያልኩት። እና እንግዲህ ቪዲዮውን አይታችሁ እናንተም ያቅማችሁ እንድትረዱ እንድታደርጉ በእግዚአብሔር ስም እጠይቃችኋለሁ። ማርያምን የለበሱት ልብስ ሳይ ማለት ነው በጣም ነው ያሳዘኑኝ። በጣም ከምነግራችሁ በላይ ማለት ነውና ከባድ ነው። ብቻ እግዚአብሔር ይመስገን። ግን በተቻላችሁ መጠን ሁሉ ቢያንስ ቢያንስ ለአዲስ ዓመት እንድናስደስታችሁ ፈልጋለሁኝ። ልብስ ገዝተን ቤታቸው አንዳንድ አስቤዛ አድርገን ብናስደስታቸው በጣም ደስ ይለኛልና አቅማችሁን እንድትረዷቸው በእግዚአብሔር ስም ጠይቃችኋለሁ። ምናልባት ስልክ ቁጥር ከፈለጋችሁ ደግሞ 0972082104 ማለት ነውና በቴሌግራምም በኢሞም እንደገና ደግሞ በዋትስአፕም ታገኙኛላችሁ ማለት ነውና አውሩኝ እላለሁኝና አደራ በምድር እላችኋለሁኝ። በተረፈ እንግዲህ ተሟዘዝኩባቸው ይቅርታ። በተረፈ ሰላማችሁ ብዝት ይበልልኝ፣ ሰላም ሁኑልኝ። ቪዲዮን ደግሞ like፣ share አድርጉ፣ comment አድርጉ፣ አበረታቱኝ እላለሁኝ። እንግዲህ እኒህ እናት ሳይሆን ሌሎችንም ለእናቶች እንድንደርስ ሁላችንም ያቅማችን አድርገን እንድንጎበኛቸው ማለት እንድናያቸው ፈልጋለሁ። ሰላማችሁ ይብዛ።